እኛ በምናስበው ምድራዊ አመለካከት እንደፈለግን የምናታልለው የምንሸውደው ሳይሆን በእርሱ ፊት ለፊት ሁላችንም ራቁታችንን እንቀርባለን። ከኔ ጋር ናችሁ ሁላችሁም? ራቁታችንን አንዳች የተሸፈነ ሳይኖር ማለት ነው።
ጦርነቱም ጊዜ በመጸለይ፣ በመዘመር፣ እግዚአብሔርን በመለመን በሽታውም እንዲጠፋ ጦርነቱም እንዲቆም በዚህ ጉባኤ ብዙ ስራ የሰራንበት።
ወበካያ።
ወያስተርኢ አምላከ አማልክት
ኢትዮጵያ።
ሃሌሉያ። ቁሙ አጽምዑ ወንጌለ ቅዱስ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ።
ዮሐንስ ቃለ ወልደ እግዚአብሔር።
ዮሐንስ ወንጌል ምዕራፍ 15 ቁጥር 1። አነ ውእቱ ሐረገ ወይን ዘጽድቅ ወአቡየ ተካሊሁ ውእቱ። እውነተኛ የወይን ሐረግ እኔ ነኝ፣ ተካዩም አባቴ ነው። በእኔ ላይ የሚያፈራውን ቅርንጫፍ ሁሉ ይቆርጠዋል፣ የሚያፈራውን ቅርንጫፍ ሁሉ ግን በብዙ እንዲያፈራ ይንከባከበዋል። እናንተ ግን ስለነገርኳችሁ ቃል ፈጽማችሁ ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ ከወይን ግንድ ከተለየ ብቻውን ሊያፈራ እንደማይችል እናንተም እንዲሁ በእኔ ካልኖራችሁ ፍሬ ማፍራት አትችሉም። እኔ የወይን ግንድ ነኝ፣ ቅርንጫፎቹም እናንተ ናችሁ። በእኔ ያለ እኔም የምኖርበት ብዙ ፍሬ የሚያፈራ እሱ ነው። ያለ እኔ ምንም ማድረግ አትችሉምና። በእኔ የማይጸና ቢኖር እንደ ደረቅ ቅርንጫፍ ወደ ውጭ ይጥሉታል፣ ሰብስበውም በእሳት ያቃጥሉታል። በእኔ ብትኖሩ ቃሌም በእናንተ ቢኖር የምትሹትን ሁሉ ትለምናላችሁ፣ ይደረግላችኋልም። በዚህ አባቴ ይመሰገናል፣ ብዙ ፍሬ ካፈራችሁ ደቀ መዛሙርቴም ከሆናችሁ። አብ እንደወደደኝ እኔም እንዲሁ ወደድኳችሁ። በፍቅሬ ጸንታችሁ ኑሩ። የምትወዱኝ ከሆነ ትእዛዜን ጠብቁ፣ በፍቅሬም ጸንታችሁ ኑሩ። እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር ይህን ነገርኳችሁ። ደስታዬ በእናንተ ይኖር ዘንድ ደስታችሁም ፍጹም። ሕይወት አለው፣ በወልድ ያላመነ ግን ይፈረድበታል። ቅዱስ ኃያል ቅዱስ ሕያው ዘኢይመውት በማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ተንሥአ እሙታን በሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ጸጋ ዘእግዚአብሔር የሀሉ ምስሌክሙ። ንሰብሖ ለአምላክነ። አጽንዑ ሕሊና ልብክሙ።
ቃሉ በአጹረ መስቀሉ ይጠብቀን። ጸሎታችን ልመናችን ተቀብሎ ለሀገራችን ለሕዝባችን ሰላሙን፣ አንድነቱን፣ ፍቅሩን ያድልልን። ነፍሳተ ሙታንን ይማርልን፣ የታመሙትን ይፈውስልን፣ ሕፃናትንም ያሳድግልን። በጸሎታቸው አስቡን አትርሱን ብሎ የተማጸኑትን አባቶቻችንና እናቶቻችን ወንድሞቻችንና እህቶቻችን ሁሉ በቸርነቱ ያስብልን። ሁላችንን ከመከራ ሥጋ ከመከራ ነፍስ ይሰውረን። ጉባኤያችን የተባረከ የተቀደሰ ጉባኤ ያድርግልን። አቡነ ዘበሰማያት፣ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋናም ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
ኢይኩን በዛቲ መካን ይኩን ባርካ ለዛቲ መካን።
ባርካ ለዛቲ
መካን።
መካን ለዛቲ መካን ባርካ ዛቲ መካን ባረካ ሳዊ ለዛቲ መካን ባርካ ዛቲ መካን ለዛቲ መካን ለዛቲ መካን ባርካ ሳዊ ለዛቲ መካን። ባርካ ለዛቲ መካን። ለዛቲ መካን። ይኩን ለዛቲ መካን ይኩን ይኩን ለዛቲ መካን። ይኩን ይኩን ባረካሳዊ ለዛቲ መካነ ባረካ ለዛቲ መካን።
መካን አባ አቡነ አባ መምህርነ መምህርነ አባ አባ ሳዊሮስ አባ አቡነ አባ መምህርነ መምህርነ አባ እምአእላፍ ኅሩይ እምአእላፍ ኅሩይ አባ ሳዊሮስ እምአእላፍ ኅሩይ እምአእላፍ ኅሩይ አባ ሳዊሮስ አባ አቡነ አባ መምህርነ መምህርነ አባ አባ ሳዊሮስ አባ አቡነ አባ መምህርነ መምህርነ አባ አባ ሳዊሮስ እምአእላፍ ኅሩይ እምአእላፍ ኅሩይ አባ ሳዊሮስ እምአእላፍ ኅሩይ እምአእላፍ ኅሩይ አባ ሳዊሮስ አባ አቡነ አባ መምህርነ መምህርነ አባ አባ ሳዊሮስ አባ አቡነ አባ መምህርነ መምህርነ አባ አባ ሳዊሮስ እምአእላፍ ኅሩይ እምአእላፍ ኅሩይ አባ ሳዊሮስ እምአእላፍ ኅሩይ እምአእላፍ ኅሩይ አባ ሳዊሮስ አባ መምህርነ መምህርነ አባ አባ ሳዊሮስ አባ አቡነ አባ መምህርነ መምህርነ አባ አባ ሳዊሮስ እምአእላፍ ኅሩይ እምአእላፍ ኅሩይ አባ ሳዊሮስ እምአእላፍ ኅሩይ እምአእላፍ ኅሩይ አባ ሳዊሮስ።
የፍቅር እናት የሰላም የፍቅር እናት የሰላም ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። ከፍ አድርጉ። የፍቅር እናት የሰላም፣ የፍቅር እናት ይናፍቀኛል ሳልጠራው ስቀር። እስቲ በለማርያም የፍቅር እናት የሰላም የፍቅር እናት የሰላም ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። በሕይወት ውስጥ በኑሮዬ ቅደሚ ከፊት ከኋላዬ ተደላደለ ልቤ አንቺ አለሽና እናቴ። የፍቅር እናት የሰላም የፍቅር እናት የሰላም ይናፍቀኛል ስምሽን ሳልጠራው ስቀር ዘምሩ። የፍቅር እናት የሰላም ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። ምኞቴ ቢሰምር ድብቅ ሕልሜ ይለፍ ወጀቡ ተቋቁሜ የጌታዬ እናት ነሽ ኃይልን ያደርጋል ጸሎትሽ። የፍቅር እናት የሰላም የፍቅር እናት የሰላም ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። ይዘመር። የፍቅር እናት ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። እንዴት ቀራለሁ ከመንገዴ አደራ እናቴ አስብኝ ለሚያስጨንቀኝ ጠላት ለሚያሳድደኝ አትስጪኝ። የፍቅር እናት የሰላም የፍቅር እናት የሰላም ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። የፍቅር እናት የሰላም ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። ትላንት Addunyaa kanarraa eenyu siin
የተከበሩ ብፁዕ አባታችን አቡነ ሳዊሮስ የሸገር ከተማና የደቡብ ምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ፣ የምስካየ ኅዙናን መድኃኔ ዓለም ገዳም የቦርድ ሰብሳቢ፣ በኦሮሚያ የሃይማኖት ተቋማት ጉባኤ ሰብሳቢ፣ የተከበሩ መላከ ኃይል አባታችን አባ አፈወርቅ የለሚ ኩራና ይቅርታ የለገጣፎና ኩራ ጅዳ ክፍላተ ከተሞች ዋና ስራ አስኪያጅ፣ እንዲሁም የተከበራችሁ አባቶች በሙሉ እንደየደረጃችሁና ስልጣናችሁ በእድሜም ደግሞ አባቶችና እናቶች የምትሆኑኝ እንዲሁም ወጣቶችና ሕፃናት እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? እግዚአብሔር አምላካችን በምሕረትና በቸርነቱ ጠብቆ በብፁዕ አባታችን የምንባረክበትን ጉባኤ ስለሰጠንና ብፁዕ አባታችንንም ደግሞ በሰላምና በጤና ጠብቆ በመካከላችን እንዲገኙ ስላደረገ የተመሰገነና የተባረከ ይሁን። እስኪ ሁላችሁም እግዚአብሔርን በእልልታና በጭብጨባ አመስግኑ። እንግዲህ ዛሬ የአድዋን በዓል የምናከብርበት ታላቅ ቀን ነው። ከዚህ በዓል ጋር ደግሞ ተያያዥነት ያለው አንድ ጥሩ ርዕስ መርጬላችኋለሁ። አባሻሾ ይላል። ከኔ ጋር ናችሁ ሁላችሁም? ስለዚህ ይህ ዛሬ የምናከብረው ድል ፈረሰኞቹ ደማቸውን አፍስሰው አጥንታቸውን ከስክሰው ያጎናጸፉን ድል ነው። ስለዚህ ፈረሰኞቹን መነሻ በማድረግ ከፈረሰኞቹ ጋር የተገናኘ ታሪክና አስተምሮ ደግሞ በቤተ ክርስቲያናችን ውስጥ ወይም በመጽሐፍ ቅዱስ ላይ አለ ወይ የሚለውን ለማሰስ እንሞክራለን። ደግምላችኋለሁ። ርዕሳችን አባሻሾ ይላል። ይህን ኃይለ ቃል የምታገኙት በራእየ ዮሐንስ ምዕራፍ 19 ቁጥር 11 ላይ ነው። እንዲህ ይላል፣ ሰማይም ተከፍቶ አየሁ፣ እነሆም አምባላይ ፈረስ፣ የተቀመጠበትም ታማኝና እውነተኛ ይባላል፣ በጽድቅ ይፈርዳል ይዋጋልም ይላል። ፈረሱ ምንድን ነው? አምባላይ። አምባላይ ፈረስ ማለት ነጭ ፈረስ ነው። በዚህ ፈረስ ላይ አንድ ታማኝና እውነተኛ የሆነ ተዋጊ ተቀምጦበታል ይለናል ዮሐንስ በራእዩ ላይ። ይህ እውነተኛ ተዋጊ ደግሞ በጽድቅ ይፈርዳል ይዋጋልም ይላል። ክብር ለእግዚአብሔር ይሁን። እኛ ደግሞ በቤተ ክርስቲያናችን ምድራውያን ከሆኑትና የዚህን አገር ሉዓላዊነት ካስጠበቁት በላይ የምናከብረው ከተዋጊዎች ሁሉ በላይ ተዋጊ የጌቶች ጌታ የነገስታት ንጉሥ የሆነውን ወልደ እግዚአብሔር ወልደ ማርያም ኢየሱስ ክርስቶስ ነውና ይህ ወልደ እግዚአብሔር ወልደ ማርያም ኢየሱስ ክርስቶስ የምንለው አምላካችን በአምባላይ ፈረስ ላይ ተቀመጠ። ይህ በአምባላይ ፈረስ ላይ የተቀመጠው ኢየሱስ ክርስቶስ ደግሞ ታማኝና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም ይላል። ይህ ፈረስ ሶስት ነገሮችን ያሳየናል። አንደኛ፣ ወልደ እግዚአብሔር ወልደ ማርያም ኢየሱስ ክርስቶስ በኃይልና በስልጣን እንደሚገለጥ ያሳየናል። በኃይልና በስልጣን። ያን ጊዜ የሰቀሉት፣ ያን ጊዜ የወጉት፣ ያን ጊዜ ብዙ ጸዋትወ መከራዎችን እንዲቀበል ያደረጉ አካላት እስኪሳቀቁ እስኪጨነቁ ድረስ፣ እርሱ በማይወደው መንገድ የተመላለሱ አካላት፣ የዚህ የጨለማው አበጋዞች እስኪርበተበቱ እስኪርበደበዱ ድረስ እርሱ በኃይልና በስልጣን ይገለጣል። ጻድቃንን በቀኙ ለማቆም፣ ኃጥአንን በግራው ለማቆም አባ ሻሾ ፈረሰኛው ኢየሱስ ክርስቶስ የሚደበቅ ነገር እንደማይኖር ሊያረጋግጥልን እርሱ በኃይልና በስልጣን ይገለጣል። ጠላቶቹን ይደቃቸዋል። ሁሉንም አካላት ይፈርድባቸዋል። ወዳጆቹን ወዳዘጋጀላቸው ርስት ይሰበስባቸዋል። ክብር ለእርሱ ይሁን። ስለዚህ ስለ አባ ሻሾ መገለጥ በክብርና በኃይል እንደሆነ ሲናገር አሁንም ዮሐንስ በራእይ 1:7 ላይ በደመና ይመጣል ይላል። የሚቀር መሰለን እንዴ? ስለ ጥፋታችን እርምጃ ስላልተወሰደብን የሚቀር መሰለን እንዴ? ስለ ብልግናዎቻችን ምንም ስላልተባልን የሚቀር መሰለን እንዴ? ስለ ድካሞቻችን ምንም ስላልተባልን፣ ልክ ስላለፉ ስርዓት አልበኝነቶቻችን ምንም ስላልተባልን የሚቀር መሰለን እንዴ? እንዲሁ ብዙዎችን እንዳስነባን፣ እንዲሁ በኃጢአት እንደተመላለስን፣ እንዲሁ በበደል እንደጨቀየን ያለ ጠያቂ ያለ ፈራጅ የምንቀር መሰላችሁ እንዴ? እንዲህ ይላል ወንጌላዊ ዮሐንስ፣ ወዮላችሁ ይመጣል። በጽድቅ ለሚመላለሱት ደግሞ ማራናታ፣ አሁን ና ጌታ ሆይ ለሚሉት ደግሞ ያድናቸው፣ ይታደጋቸው፣ ይሰበስባቸው ዘንድ ይመጣል ይልና ዓይኖች ሁሉ ይላል የወጉትም ሁሉ ያዩታል። አይሁድ ብቻ መሰላችሁ እንዴ የወጉት? በመንገዱ እንሄዳለን የምንል እኛ በአንድ ድሃ ላይ የፈጸምነው ነገር እኮ እርሱን መውጋት ነው። በተራበው በተጠማው ላይ የምንፈጽመው ነገር፣ በታረዘው ላይ የምንፈጽመው ነገር ወገኖቼ እርሱን መውጋት ነው። ከመንግስቱ ጋር በሚቃረን መልኩ መመላለስ እርሱን መውጋት ነው። ንስሐ ለመግባት እርሱን መውጋት ነው። ሟርትና ጥንቆላ እርሱን መውጋት ነው። ዘረኝነትም እርሱን መውጋት ነው። አጠቃላይ የርኩስ መንፈስ ፍሬዎችን ለማፍራት መመላለስ እርሱን መውጋት ነው። የምድር ወገኖች ሁሉ ይላል ስለ እርሱ ዋይ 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 ይላሉ። ከኔ ጋር ናችሁ ሁላችሁም? አባ ሻሾ ሲመጣ የምድርም ወገኖች ሁሉ፣ የሁሉ ቋንቋ ተናጋሪዎች፣ ምንም የሚያድነን ቋንቋ፣ ምንም የሚታደገን ብሔር፣ ምንም የሚታደገን ማንነት፣ ክብር፣ ትምክህት፣ ከፍታ የለምና የምድር ወገኖች ሁሉ፣ ነገስታትም ቢሆኑ፣ የምድር ወገኖች ሁሉ፣ ኃያላንም ቢሆኑ፣ የምድር ወገኖች ሁሉ፣ ባለጸጎችም ቢሆኑ፣ የምድር ወገኖች ሁሉ ጡንቻቸው በጦር አቅም የፈረጠመም ቢሆኑ ስለ እርሱ ዋይ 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 ይላሉ። ስማችሁም ቅዳሴው ላይ ያን ጊዜ ለቅሶ ይሆናል፣ ነገር ግን የማይጠቅም ለቅሶ ነው። ያን ጊዜ ዋይታ ይሆናል፣ ነገር ግን የማይጠቅም ዋይታ ነው። ያን ጊዜ አባ ሻሾ ሲገለጥ፣ ጦረኛው አባ ሻሾ፣ ፈራጁ አባ ሻሾ ሲገለጥ፣ በፈረሱ ላይ ሆኖ ሲንጎማለል፣ ፈረሱን ከፍ ዝቅ አድርጎ ሲያዘልል፣ ያን ጊዜ የምድር ወገን ሁሉ ዋይ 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 ይላል ይለናል። ያው አባ ሻሾ ፈረሰኛ ሆኖ መምጣቱ ምንን ያሳያል ካልን ጻድቅነቱን በግልጽ ያሳየናል። ምንነቱን ያሳየናል። ጻድቅነቱን በግልጽ ያሳየናል። አንደኛ ቆሮንቶስ 1:30 ላይ ምን ይላል? ጥበብና ጽድቅ ቅድስና ቤዛነትም ከእርሱ ነው ይለናል። አያችሁ፣ ጥበብና ጽድቅ ቤዛነትም ቅድስና ከአባ ሻሾ ነው። አያችሁ፣ በዚህ ነጭ ፈረስ ላይ መገለጡ ጻድቅ መሆኑ፣ ቅዱስ መሆኑ፣ ንጹሕ መሆኑ፣ እንከን የሌለው፣ በባህሪው አንዳች ነቅ የሌለበት አምላክ እንደሆነ ያሳየናል። ስለዚህ አሁን ከዚህ የምንማረው እኛ የሚመጣው አምላክ እኛ በምናስበው የኃጢአት ቆሻሻ፣ እኛ በምናስበው ምድራዊ አመለካከት እንደፈለግን የምናታልለው የምንሸውደው ሳይሆን በእርሱ ፊት ለፊት ሁላችንም ራቁታችንን እንቀርባለን። ከኔ ጋር ናችሁ ሁላችሁም? ራቁታችንን አንዳች የተሸፈነ ሳይኖር ማለት ነው። Egaa qabxiin lammaffaa farda adii yaabbateetu abbaan shaashoo dhufuun isaa maal agarsiise yoo jettanii dhugoomina isaatii agarsiisa. Tokkoffaa Qorontos boqonnaa 1 lakkoofsa 30 irratti maal jedhaa? Ogummaa fi dhugoominni, qulqullinnii fi fayyinni isarraayi jedha. Kanaaf inni abbaa dhugaatii, kanaaf inni qulqulluudha. Isa fuulduratti balfi iddoo hin qabu, isa fuulduratti cubbuudhaan xuraa'uun iddoo hin qabu, isa fuulduratti irra daddarbaadhaan guutamuun iddoo akka hin qabne hubachuun baay'eetti barbaachisaadha. ሶስተኛው ነጥብ፣ አባ ሻሾ በነጭ ፈረስ ላይ ሆኖ መምጣቱ ምንን ያሳያል ካላችሁ ፍጻሜን ነው የሚያሳየው። እርሱ ራሱ ተናግሯል። በመስቀል ላይ ሆኖ ዮሐንስ 19:30 ላይ ምንድን ያለው? ተፈጸመ። ከእንግዲህ እሱ የሚቀበለው መከራ የለም። ከእንግዲህ በስቃይ አይደለም የምናውቀው። ከእንግዲህ በድካም አይደለም የምናውቀው። ከእንግዲህ አስቀድመን ባየነው ጉስቁልና የምናየው ሳይሆን ያ ሁሉ መከራ፣ ያ ሁሉ ስቃይ ተፈጸመ። ነጭ የፍጻሜ ምልክት ነው። ከኔ ጋር ናችሁ ሁላችሁ? ተፈጸመ። ሽበት ስታዩ ፍጻሜን ያሳያል። የዚያን አባት ወይም የዚያን እናት የዕድሜ ፍጻሜ ያሳያል። አመድ ስታዩ የእሳቱን ፍጻሜ ያሳያል። በተመሳሳይ መልኩ አባ ሻሾ ነጭ ፈረስ ላይ መቀመጡ መፈጸሙን ያሳየናል። ምዕራፍ 19 ቁጥር 11 ላይ በምናገኘው መሰረት በአምባ ላይ ፈረስ ተቀምጦ ስለሚመጣው ስለ መድኃኒታችን ስለ ኢየሱስ ክርስቶስ ወንጌላዊው ዮሐንስ አራት ስሞችን ሰጥቶታል። አንደኛ ምን ይለዋል? የታመነና የእውነት አባት ይለዋል። ከኔ ጋር ናችሁ ሁላችሁ? እርሱ ምንድን ነው? ደክሟችኋል ማለት ነው። እርሱ ምንድን ነው? የታመነ ነው። አያችሁ፣ እንደኔና እንደናንተ እኮ አይደለም፣ ወይም እንደ ወቅቱ አይደለም፣ ወይም እንደ ጊዜው አይደለም። የዚህን ዓለም ኑሮ ስታዩ አሁን ከጨለመ ይነጋል፣ ከነጋ ደግሞ ይጨልማል። አሁን ከዘነበ ያባራል፣ ካባራ ደግሞ ይዘንባል። አሁን ከነፈሰ በኋላ ላይ ንፋሱ ያልፋል። ስለዚህ የእርሱ መታመን የጸና ነው። ከዚህ በተቃራኒ ዘላለማዊ ነው። የማይነቃነቅ አለት የሆነ የጸና ማንነት እንዳለው ያሳየናል። እናም ለዚህ መነሻ እንዲሆነን ብሎ ነው ዮሐንስ በራእዩ ላይ እርሱን ታማኝ ብሎ የሚገልጸው። ታማኝ ምስክር ይለዋል። እንደውም በራእይ ዮሐንስ ምዕራፍ 1 ቁጥር 5 ላይ ታማኝ ምስክር የሆነ ኢየሱስ ክርስቶስ ይለዋል። አያችሁ፣ ታማኝ ምስክር ስለማን? ስለ አባቱ። ከእርሱ የተሻለ ታማኝ ምስክር የለም። እርሱ ከአባቱ ከአብ ጋር አንድ ነውና፣ ከአባቱ ጋር የሚተካከል ነውና፣ እርሱ ስለ አባቱ የገለጸውን ያክል ፍጹም ገለጻ የለም። እግዚአብሔርን የሚያውቀው ያየው አንዳችም የለም። በእቅፉ ያለው አንድ ልጁ ተረከው እንጂ እንዲል እርሱ በእውነትም ስለ እግዚአብሔር ታማኝ ምስክር ነው። ስለ ከሃሊነቱ ታማኝ ምስክር ነው። ስለ ሁሉን ቻይነቱ ታማኝ ምስክር ነው። ስለ ፈራጅነቱ ታማኝ ምስክር ነው ወገኖቼ። ስለዚህ ይህ ታማኝነት ከኔና ከእናንተም ይጠበቃል። እርሱን መምሰል ይኖርብናልና ጸባዮቻችን የሚለዋወጥ እኛ፣ ስነ ምግባሮቻችን የሚቀያየሩ እኛ፣ ስሜቶቻችን የሚቀያየሩ እኛ፣ በዚህ ዓለም ላይ ባሉ ተለዋዋጭ ነገሮች ላይ የተመሰረትን እኛ ምን ያክል ለምናገለግለው ሕዝብ ታማኝ ነን? አባወራ ለእማወራ ምን ያክል ታማኝ ነው? ወንድሞች ለእህቶች ምን ያክል ታማኞች ነን? መሪ ለሀገሩና ለሕዝቡ ምን ያክል ታማኝ ነን? ልክ እንደ ቀደሙ አባቶቻችን እስከ አድዋ ድረስ ዘምተው ልክ እንደ አባቶቻችን ደማቸውን የሚያፈሱ፣ አጥንታቸውን ስለ ሕዝብ የሚከሰክሱ መሪዎች አሉን ወይስ ምን አይነት መሪዎች ናቸው ያሉን? ከመሪ እስከ ሕዝብ ድረስ ራሱን ማየት ተገቢ ይሆናል። ለዚህ ነው እንግዲህ ራእይ 1:5 ላይ ከታመነው ምስክር ከኢየሱስ ክርስቶስ ጸጋና ሰላም ከእናንተ ጋር ይሁን የሚለን ማለት ነው። ሌላኛው የእውነት አባት ይለዋል። ዮሐንስ 14:6 ላይ ራሱ ምን ብሏል? እኔ መንገድም ሕይወትም እውነትም ነኝ። ሌላ እውነት አትፈልጉ፣ ሌላ ሀቅ አትፈልጉ። እውነት እርሱ ብቻ ነው። ወንጌላዊ ዮሐንስ ያነሳው ስሙን ከእርሱ ውጪ ማንም እንደማያውቅ ነው። ቁጥር 12 ላይ የሚናገረው ምን ማለት ነው? ባህሪውን ከእርሱ ውጪ ማንም አያውቅም ነው። እያንዳንዱ ስም እኮ ለእኛ በሚገባ ልክ ቀረበልን እንጂ በበቂ መልኩ እኮ የእግዚአብሔርን ማንነት እኮ አይገልጸውም። እኛን እንዲገባ በተለያዩ ስያሜዎች እግዚአብሔርን አወቅነው እንጂ እነዛም ስሞች ቢሆኑ የእርሱ ገላጮች አይደሉም። እና ትክክለኛ ስሙን የሚያውቀው እርሱ ብቻ ነው። ባህሪውን የሚያውቀው እርሱ ብቻ ነው። ማንነቱን የሚያውቀው እርሱ ብቻ ነው። ስለዚህ እኮ ነው አንድያ ልጁን የራሱን ክፋይ እርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚለው ልኮ ስለ ራሱ የተረከልን እና ስለ እርሱ መናገር የሚችለው በዚህ ልክ ልጁ ብቻ ነውና እርሱ ስሙ ከተገለጸው ውጪ የሆነ እርሱ ብቻ የሚረዳው ማንነት ባህሪ ያለው አምላክ ነው። በስተመጨረሻ የምናነሳው ይህ አምባ ላይ ፈረስ ላይ የተቀመጠው መድኃኒታችን ኢየሱስ ክርስቶስ ምን ተብሎ ይገለጻል? የነገስታት ንጉሥና የጌቶች ጌታ ብሎ ይገልጸዋል ወንጌላዊው ዮሐንስ በዚሁ አሁን እየተነጋገርንበት ባለው ገጸ ንባብ ላይ። ብዙ ወታደሮችን ያዘመተ ንጉሥ ሊኖር ይችላል። ከዚህ ከነገስታት ንጉሥ በታች ነው በቤተክርስቲያናችን ውስጥ። ብዙ ወታደሮችን አዝምቶ ድል የተቀዳጀ ንጉሥ ሊኖር ይችላል። በአምባላይ ፈረስ ከተቀመጠው ከኢየሱስ በታች ነው ወገኖች። እርሱ ብቻ የጌቶች ጌታ፣ እርሱ ብቻ የነገስታት ንጉሥ፣ ሌላ ምንም ደባል አምልኮ ያልተጨመረበት፣ ከዚህ ምድር ከእርሱ ጋር የሚተካከል የሌለው ብቸኛው ንጉሥ እርሱ ነው። እናማ የምንጣላበት ንጉሥ አይኖረንም ማለት ነው። ከኔ ጋር ናችሁ ሁላችሁ? የምንጣላበት የእገሌ የእገሊት ብለን የምንከራከርበት ንጉሥ የለንም። በአምባ ላይ ፈረስ ላይ ግን የተቀመጠው እርሱ ኢየሱስ ክርስቶስ የእያንዳንዳችን የማዕዘን ድንጋይ ሆኖ ሁላችንንም እርስ በርስ ያገናኘናል። ለዚህ ነው አንደኛ ጢሞቴዎስ 6:15 ላይ ብቻውን የሆነ ገዢ የነገስታት ንጉሥና የጌቶች ጌታ የሚለው። ብቻውን ያለምንም ደባል አምልኮ ብቻውን ገዢ የሆነው እርሱ ብቻ ነው። Egaa ስለ ቅዱስ ጊዮርጊስና ስለ ሌሎች ቅዱሳንም አሁንም ወንጌላዊ ዮሐንስ በቁጥር 14 ላይ እንዲህ ይላል፣ በሰማይ ያሉ ጭፍሮች በአምባላዮች ፈረስ ተቀምጠው ይከተሉት ነበር ይላል። ክብር ለእግዚአብሔር ይሁን። በቤተ ክርስቲያን ትርጓሜ መሰረት እነዚህ በሰማይ ላይ ያሉ ጭፍሮች ስለ እውነት የሞቱ ቅዱሳን ናቸው። ስለ ወንጌል የሞቱ ቅዱሳን ናቸው። ስለ ፍትህ፣ ስለ እግዚአብሔር መንግሥት መራራ ሰማዕትነትን የከፈሉ ቅዱሳን ናቸው። ከነዚህ ውስጥ ዛሬው ዕለት የዚህን ዓለም ጣዕም በእውነት ሰማያትም መራራ ሞትን የታገሰ ቅዱስ ጊዮርጊስ አንዱ ነው። ክብር ለአምላከ ቅዱስ ጊዮርጊስ ይሁን። እርሱም በአምባላይ ፈረስ ተቀምጦ ብሩታዊትን ከእስር አውጥቷታል። እርሱም በአምባላይ ፈረስ ተቀምጦ የዘንዶውን አፍ ዘግቷል። እርሱም በአምባላይ ፈረስ ተቀምጦ አሁንም በምልጃው ለምንማጸን ለሁላችንም ይደርስልናል። ክብር ለእግዚአብሔር ይሁን። በእውነት ይህን ዕድል የሰጠን አምላካችን እግዚአብሔር ምስጋና ይገባዋል። እንግዲህ አባ ሻሾ ያለው መድኃኒታችን ኢየሱስ ክርስቶስና እርሱ የእኛን ጠላት የጨለማ የጦር አበጋዝ ዲያብሎስን ተዋግቶ ድል የነሳና ሁላችንንም ሊሰበስበን የሚመጣ አምላካችን ነው። እርሱን የሚከተሉት ቅዱሳን ደግሞ እርሱም በአምባላይ ፈረስ ላይ የተቀመጡ አባሻሾዎች ናቸው። ሁላችንም አባሻሾዎች ነን። በጸጋና በስጦታ እንኳን ደስ አላችሁ፣ እንኳን ደስ አለን። ወስብሐት ለእግዚአብሔር። Horaa bulaa deebanaa።
አሐዱ አምላክ አሜን። Maqaa Abbaa, kan Ilmaa, kan Hafuura Qulqulluu, Waaqayyo tokko. አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልአከ ኃይል አባ አፈወርቅ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የስብከተ ወንጌል ሐዋርያዊ ተልእኮ አገልጋይ እና የለገጣፎ ኩራጅዳ ለገዳዲ ክፍላተ ከተማ ቤተ ክህነት ስራ አስኪያጅ፣ የሀገረ ስብከታችን የሕግ ክፍል ኃላፊ መጋቤ ሃይማኖት ኃይለ ሚካኤል፣ የክፍለ ከተማ ክፍላተ ከተማ የስራ ኃላፊዎች፣ በዚሁ አስተዳዳሪ መልአከ ሰላም ቀሲስ ተክለ ሐዋርያት የዚህ ታላቁ ደብር አስተዳዳሪ፣ የገዳማትና የአድባራት አስተዳዳሪዎች፣ ሊቃውንት አባቶች፣ ቀሳውስት፣ ካህናት፣ ዲያቆናት፣ ወጣት ልጆቻችን ሰንበት ተማሪዎች፣ ወጣት ልጆቻችን በዚሁ አካባቢ ተሰልፋችሁ ያላችሁ ልጆቻችን ከሩቅም ከቅርብም ይህንን በዓል ለማክበር በዚህ የተገኛችሁ አባቶችና እናቶች፣ ወንድሞችና እህቶች ሁላችሁ እንደምን አረፈዳችሁ? እንደምን አደራችሁ? እንደምን ከረማችሁ? እግዚአብሔር አምላክ ያለፈው ጊዜ በሰላም በሕይወት ጠብቆ ለዚህ ሰዓት ለዚህ ጊዜ ያደረሰን ክብር ምስጋና ለሱ ይሁን። እንኳን አደረሳችሁ። እንኳን ለዚህ ሰዓት ለዚህ ጊዜ አደረሳችሁ። እግዚአብሔር አምላካችን መሐሪ ነው፣ አባታችን ነው፣ ፈጣሪያችን ነውና ሁላችንንም እንደ ስራችን፣ እንደ ኃጢአታችን፣ እንደ ክፋታችን ሳስብብን ሁላችንንም አቅፎ በቤቱ ሰብስቦን እያስተማረን እየመገበን እየተንከባከበን እየባረከን እንገኛለንና በቤቱ መገኘት ትልቅ በረከት ያስገኛል። ይሄ ቅዱስ ቦታ ነው፣ ትልቅ ቦታ ነው፣ በረከት የሚገኝበት ቦታ ነው እና በዚህ ተገኝተን ጠዋትም ማታም መገልገል ማገልገል ትልቅ በረከት አለውና በሕይወታችን በምንኖርበት ጊዜ እግዚአብሔር ከኛ ጋር ይሆናል። ሕይወታችን የተባረከ ይሆናሉ። ስራችን የተባረከ ነው። የተወለዱት ልጆቻችን ደግሞ የተባረኩ የቤተ ክርስቲያን አገልጋዮች ይሆናሉ። በማታም በጠዋትም በቤተ ክርስቲያን መገኘት በረከት አለው። በእግዚአብሔር ቃል እንባረካለን። እግዚአብሔር አምላካችን ደግሞ በአባቶቻችን በወንድሞቻችን ላይ አድሮ ይመክረናል፣ ያስተምረናል፣ ይገስጸናል፣ ይናገረናል። ስለዚህ ቤተ ክርስቲያን መገኘት ትልቅ በረከት ያለው ነውና ስለዚህ እግዚአብሔር አምላክ አሁንም ለዚህ ሰዓት ለዚህ ጊዜ ያደረሰን ለዚህ ሰዓት ችን ጊዜ የሰጠን አምላካችን አሁንም ክብር ምስጋና ለሱ ይሁን። ያው መክብብ እንደተናገረው መጽሐፈ መክብብ ምዕራፍ 12 ቁጥር 1 ላይ በወጣትነት ዘመን በጉብዝና ወራት ፈጣሪህን አስብ ይላል። በምትራመድበት፣ በምትወጣበት፣ በምትሮጥበት ዘመን፣ ብዙ ስራ መስራት በምትችልበት ዘመን ፈጣሪህን አስብ። ጉልበት ሳለ መሮጥ በሚቻልበት ጊዜ፣ ሁሉ ነገር ማድረግ በሚቻልበት ሰዓት ፈጣሪህን አስብ። በወጣትነት ዘመን፣ ጉልበት ባለህ ዘመን ፈጣሪህን አስብ ብሎ ይናገራል። ስለዚህ ሰው ካረጀ በኋላ፣ ከደከመ በኋላ ቁጭ ብሎ መነሳትም አይችልም፣ መውጣት መግባትም አይችልም። ጉልበት ካለ ግን ብዙ መስራት፣ መሯሯጥ፣ መላላክ ይቻላል። ሰው ከሸመገለ በኋላ ግን ምን መስራት ስለማይችል ለዚሁ ነው መክብብ በወጣትነት ዘመን ጉልበት ሳለ ፈጣሪህን አስብ ይላልና እኛም በዚሁ ምክንያት መነሻ በማድረግ ወጣትነት ለቤተ ክርስቲያን የሚለውን መነሻ መሪ ቃል አድርገን ወጣትነት ለቤተ ክርስቲያን የሚለውን ጉባኤ በማዘጋጀት ከወሊሶ ከሰበታ እስከዚህ ድረስ ማለት ነው። አሁን 26ኛው ጊዜ እያደረግን ነው ያለነው እና ይህ ጉባኤ ብዙ ነፍሳት የዳኑበት፣ ብዙ የጠፉ የተገኙበት፣ ብዙዎች የራቁት የተመለሱበት የተገኙበት ጉባኤ ነው። ብዙዎች እምነታቸውን ሁሉ የተዉት የቀየሩ ሁሉ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመልሰው ወደ ድሮ እምነታቸው፣ ወደ ቀደምት እምነታቸው በ40 ቀንና በ80 ቀናቸው የተቀበሉትን እምነት ተመልሰው ወደ ቤታቸው የተመለሱበት፣ እምነቱን ተከታይ የሆኑበት፣ ሁሉም ብዙ ችግሮች የተቀረፉበት ማለት ነው። በኮሮናውም ዘመን፣ በዚህ በችግር ዘመን፣ በጦርነቱም ጊዜ በመጸለይ፣ በመዘመር፣ እግዚአብሔርን በመለመን በሽታውም እንዲጠፋ ጦርነቱም እንዲቆም በዚህ ጉባኤ ብዙ ስራ የሰራንበት ነው። በዚህ ምክንያት በየጊዜው በየአድባራቱ እየተከናወነ ይገኛልና ስለዚህ ነው ወጣት ካለ ብዙ ስራ መስራት ይቻላል። ወጣት ካለ ቤተክርስቲያን ተረካቢ ይኖራል። ወጣቶች ካሉ ቤተክርስቲያኒቷን እምነቱን የሚከተሉ ወጣቶች ልጆች ካሉ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትሻገራለች፣ ተሻጋሪ ትሆናለች። ለሌላው ማስተላለፍ ትችላለች፣ ይቻላል ማለት ነው። ስለዚህ ዋናው ትልቁ ስራ በወጣት ላይ መስራት ነው። ወጣቶችን ማቅረብ ነው። ወጣቶችን ማበረታታት ነው። ወጣት በጎ ነገር ካየ ከተማረ ብዙ ስራ መስራት ይችላል። ወጣት ትልቅ ኃይል ነው። ቤተክርስቲያንን ያስከብራል። የመጣውን ነገር መከላከል ይችላል። ብዙ ስራ መስራት በጉልበትም በእውቀትም በጊዜም ብዙ ማድረግ ይችላል እና ስለዚህ ወጣት ካለ እቺ ቤተክርስቲያን መሻገር ትችላለች፣ ተሻጋሪ ትሆናለች። ወጣት ካለ ተረካቢ አለ ማለት ነው እና ወጣቶች በሌሉበት ሽማግሌ ሁሉ በሌላ ሀገር ስትመለከቱ ቤተክርስቲያን ባዶ ቆሞ ነው ያለው በየቦታው፣ እኛ ሀገር ሳይሆን ሌላ ወጣት የለም፣ ሽማግሌዎች፣ አሮጊቶች፣ ሽማግሌዎች ብቻ ስለሆኑ ማለት ነው እና ቆመው ከዛ በኋላ ቤተክርስቲያንን ያ ሲሸጥ አይተናል። ስለዚህ አሁንም ወጣትን ማበረታታት፣ ወጣት ላይ መስራት፣ ልጆች መበርታት፣ ቤተክርስቲያናችን እንድትረከቡ መትጋት፣ መጣጣር ያስፈልጋልና አሁን እዚህ የተደረገው ጉባኤ በጣም ያማረ የሰመረ ነው። በተለይ ከለገጣፎ ጀምሮ እስከዚህ ድረስ የተደረገው በጣም ልዩ፣ ወጣቱም ልዩ ነው። ያሉት አገልጋዮችም የተለዩ ናቸው። አገልጋዮች፣ ካህናትም፣ አስተዳዳሪዎችም ወጣት የአካባቢ ወጣት በጣም በእውነቱ ቲሸርትን በመልበስ በፍላጎት ደስ ብሏቸው ተሰልፎ እንደዚሁ ሲቀበሉን ሲያገለግሉ እጅግ በጣም ደስ ይላል። ለቤተ ክርስቲያን ነው፣ ለግለሰብ ሳይሆን ለቤተ ክርስቲያን ነው። አገልግሎቱ ሁሉ የሚደረገው በሙሉ ለቤተ ክርስቲያናችን ስለሆነ ወጣት በዚህ መልኩ ተሰልፎ ስናይ እጅግ በጣም እንደሰታለን፣ ደስ ይለናል። ስለዚህ ልጆቻችሁን ወደ ቤተክርስቲያን መላክ ያስፈልጋል። በወጣት ሰንበት ትምህርት ቤት ሆነው እንዲያገለግሉ፣ ሌሎችም ወጣቶች በየከተማው ያሉት ወጣቶች ወደ ቤተክርስቲያን መጥተው ሊገለገሉ ሊያገለግሉ ያስፈልጋል። ስለዚህ አገልግሎቱ በሚፈልጉት ቋንቋ መገልገል ማገልገል ያስፈልጋልና ስለዚህ ወጣቶች ወደ ቤተክርስቲያን መምጣት ይገባችኋል። የራቁ ሰዎች መምጣት አለባቸው። ከኛ የወጡ እምነታቸውን የቀየሩ ሁሉ ወደኛ እንዲመጡ ጥሪ እናቀርብላችኋለን። ወደኛ መጥተው እንዲማሩ፣ እምነታቸውን እንዲያውቁ፣ ስለ ኦርቶዶክስ ሃይማኖት እንዲማሩ በተለያየ ምክንያት የወጡ አሉ። ተገፋፍተው የወጡ አሉ። ተገፍተው ጠያቂ አጥተው ብዙ ፈተና ደርሶባቸው ከዚህ ቤተክርስቲያን የመጡ ብዙ ናቸው። ስለዚህ አሁን የምንላቸው ወደኛ እንዲመጡ ነው፣ ወደኛ እንዲመለሱ፣ ተመልሰው ስለ እምነታቸው ስለ ሃይማኖታቸው እንዲያጠኑ እንዲያውቁ ጥሪያችንን እናስተላልፋለን። መምጣት አለባቸው ነው የምለው እኔ። አይመስላችሁም? ወጣትነት ለቤተ ክርስቲያን የተቋቋመው ለዚህ ነው። የጠፉትን ሰዎች በመፈለግ ነው። የጠፉት ሰዎች ከዚህ ከበረታችን የወጡ ከኛ የተለዩ ወንድሞች እህቶች ወደ ነበሩበት እንዲመለሱ፣ ያልነበሩም ደግሞ እንዲመጡልን ጥሪያችንን አሁን እናስተላልፋለን እና ለዚህ ነው ጉባኤው የተቋቋመው ማለት ነው። ባለማወቅም በማወቅም በመገፋትም ብዙ ጠያቂ በማጣትም ከኢትዮጵያ ኦርቶዶክስ የወጡ ብዙ አሉ። አሁን ግን እየመጡ ነው ያሉት። አሁን ግን እየተመለሱ ነው ያሉት። ትልቁ ስራችን ይሄ ነው። አሁን በዚህ ቦታ ላይ ሁለት ስራዎች እየተሰሩ ነው ያሉት። የክርስቶስ ሕንፃ እየተገነባ ነው ያለው። የክርስቶስ ሕንፃ እየተገነባ ነው ያለው። ሁለተኛው ይሄ የምናየው ሕንፃ ደግሞ ይኸው እየተሰራ ነው ያለው። የክርስቶስ ሕንፃም እናንተ እየተገነባችሁ ነው ያላችሁ። እናንተ ደግሞ ይህን እግዚአብሔር የሚመሰገንበት ሕንፃ እየገነባችሁ ነው ያላችሁ። ትልቅ ስራ ነው እየተሰራችሁ ነው ያላችሁ። ትንሽ ስራ አይደለም፣ ትልቅ ስራ ነው እየተሰራ ያለውና ስለዚህ በዚህ መበርታት መትጋት፣ ወጣት ልጆቻችን ሰንበት ተማሪዎች፣ ካህናት አባቶች፣ ሊቃውንቱም፣ ሕዝበ ምዕመናኑ ሁላችሁ በቤተ ክርስቲያን እንድትቀኑ እንድታገለግሉ፣ የራቁትን ሰዎች መክራችሁ እንድታመጡ፣ ወደ ቤታቸው እንዲገቡ የማድረግ ስራ መስራት ያስፈልጋል። ዝም ብሎ መመላለስ ብቻ አይደለም። ጠዋት ማታም መምጣት ጥሩ ነው፣ ግን ስራ መስራት ያስፈልጋል። ምንድነው ያተረፍነው፣ ምንድነው ያደረግነው ብለን ራሳችንን ማየት መመልከት ያስፈልጋልና ስለዚህ አሁን በዚህ የተደረገው ጉባኤ አቀባበል በጣም ልዩ ነው። አባቶች፣ ካህናት፣ አስተዳዳሪዎች፣ ሊቃውንት አባቶች፣ ልጆቻችን፣ ወጣት ሰንበት ተማሪዎች፣ ሌሎችም ወጣት ልጆቻችን በዚህ ስራ የተሳተፉ ሁሉ ብዙ ናቸውና በጣም እጅግ በጣም ታምራላችሁ፣ ደስ ትላላችሁ። እጅግ በጣም ነው የምናከብራችሁ። በጣም እጅግ ደስ ብሎናልና ሰበካ ጉባኤው የህንፃ አሰሪ ኮሚቴው ብዙ ስራ እየሰራ ነው ያለው። በጣም የሚያስደስት ስራ እየተሰራ ነው ያለው። በዚህ አካባቢ ብዙ ህንፃዎች እየተሰሩ ነው ያሉት። በጣም ቅንነትን፣ ቅናት፣ ቅንነት፣ መንፈሳዊ ቅናት፣ በጎ ሀሳብ፣ ክፋት የሌለበት ጥሩ አመለካከት ነው እዚህ አካባቢ ሁላችሁም በሁላችሁ ላይ የማየው ማለት ነውና ስለ እጅግ በጣም አመሰግናለሁ፣ አከብራችኋለሁ። መልአከ ኃይል አባ አፈወርቅ በጣም ታታሪ ናቸው። በጣም ፈጣን ናቸው። ያው ግልጽ ነው፣ ሁለመናቸው ፊት ለፊት ናቸው እና በዚሁ በማቀነባበር በማዘጋጀት ብዙ ስራ ሰርተዋል። በዚህ አካባቢ እጅግ በጣም እናመሰግናቸዋለን። እግዚአብሔር አክብሮ ይስጥልን። ከእሳቸው ጋር በመሆን ካህናቱም ሁላችሁም የክፍለ ከተማ ክፍላተ ከተማ ኃላፊዎች የሆናችሁ አባቶች፣ አስተዳዳሪዎች፣ ሁላችሁ ሌሎቻችሁ በዚህ የተሳተፉ ወጣቶች በሙሉ እጅግ በጣም እናመሰግናቸው። እግዚአብሔር ያክብርልን። እንግዲህ ከመጀመሪያ ጀምሮ መጋቤ ወንጌል ሄኖክ አሁን ቅድም ይኸው እኔ አጠገብ የቆመው ከመጀመሪያ ጀምሮ ወጣትነት ለቤተ ክርስቲያን ዋና አዘጋጅ ሆኖ ሲያዘጋጅ የነበረ፣ ሲያቀነባበር የነበረ መጋቤ ወንጌል ሄኖክ ነው። ይሄ ወጣትነት ለቤተ ክርስቲያን ከተጀመረ ጊዜ ጀምሮ ብዙ ድካም የደከመ፣ ብዙ መስዋዕትነት የከፈለ ወንድማችን ልጃችን ነውና እጅግ በጣም እግዚአብሔር ያክብርልን፣ ዕድሜ ከጤና ጋር ይስጥልን እላለሁ። ስለዚህ እግዚአብሔር አክብራችሁ እድሜ ከጤና ጋር ይስጣችሁ። ሁላችሁንም እግዚአብሔር አምላክ ይባርካችሁ። በዚህ የተገኛችሁ ሁላችሁ የቤተ ክርስቲያንን ድምፅ፣ የቤተ ክርስቲያንን ጥሪ ሰምታችሁ እዚህ የመጣችሁ እግዚአብሔር አምላክ እንዳከበራችሁ እግዚአብሔርም ደግሞ እናንተን ያክብራችሁ። ቤታችሁ፣ ኑሯችሁ የሰላም፣ የበረከት፣ የፍቅር ይሁንላችሁ። የተወለዱ ልጆቻችሁ አድጎ ለቁም ነገር ያብቃላችሁ። በልጆቻችሁ ደግሞ እንድትደሰቱ ያድርጋችሁ። እግዚአብሔር ሀገራችንን ሰላም ያድርግልን። ሰላሙን፣ አንድነቱን፣ ፍቅሩን ያድለን። በሰላም ሆነን በፍቅር ሆነን አገልግሎታችን እንድናገለግል እንደቀደሙት አባቶችና እናቶች፣ ወንድሞች፣ አያቶቻችን ሁሉ በሰላምና በፍቅር እንደኖሩ እኛም በዚያው መሰረት በአንድነት በፍቅር እንድንኖር የእሱ ቅዱስ ፈቃዱ ይሁንልን። ቤተክርስቲያናችን ከፈተና ይጠብቅልን። ካረጋችሁ በደንብ ማለት ነው። Missed call እያረጋችሁ ነው። ስለዚህ እና ከእግዚአብሔር ይስጥልን። የዚህ አስተዳዳሪ መላከ ሰላም ተክለ ሐዋርያትን እጅግ እናመሰግናለን። እግዚአብሔር ያክብርልን። ሁላችሁም በዚህ አገልግሎት የተሳተፋችሁ ሁሉ እጅግ በጣም እናመሰግናለን። እግዚአብሔር ያክብር። Waaqayyo isin haa eebbisu, isin haa jiraachisu jedha. Ulfaadhaa. Baay'ee isinitti gammanne. Gammachuu guddaatu nutti dhagahame isin arguun keenya, isinis immoo akkanatti qophooftanii nu simachuun keessan baay'ee nu gammachiise, gammachuu guddaatu nutti dhagahame. Isin arguun keenya, akkanatti taatanii too qophooftanii too nu simachuun keessan baay'ee nu gammachiise. Kanaafuu Waaqayyo isin haa eebbisu. Galatoomaa. Wal kabajuun, wal jaalachuun waan guddaadha. Hoo nu wal jaalanne, hoo nu wal kabajne, Waaqayyo immoo nu jaalata. Waaqayyo nu eebbisa. Kanaafuu isin isinitti dhagahamee kana godhu nurra jiraa, akkanatti qophaa'u nurra jiraa jettanii too qophooftanii too nu eeguun keessan, nu simachuun keessan gammachuu guddaatu nutti dhagahamee. Waaqayyo an jaalatu jaalala. Hoo nu wal jaalanne Waaqayyo nu jaalata. Hoo nu wal kabajne Waaqayyos nu kabaja. Biyyi keenyas immoo nagaa argata. Jiruun keenya nagaa argata. Jiruun keenya nagaa ta'a. Biyyis nagaa nu ta'a hoo nu wal jaalanne. Hoo nu wal jaalanne Waaqayyo nu waliin nu keessatti dhufee argama, Waaqayyo nu waliin ta'a jecha. Kanaafuu guyyaa har'a kana baay'ee isinitti gammadee, keessattuu warri immoo fichee uffattan baay'ee isin jaaladha, baay'ee isin kabajaa, ulfaadhaa, jiraadhaa isiniin jedha. Waaqayyo isin haa guddisu, guddadhaa. Waaqayyo isin haa eebbisu, biyya keenya biyya nagaa nu haa taasisu, hamaarraa nu haa qabu, tolaa nutti haa qabu, seexana bitaatti nurra haa kuffisu, handhalate nu haa guddisu, jaarsolii immoo nu haa jiraachisu. Waaqayyo biyya qabbana nu haa buusu. Waaqayyo wanna dhageenyu kana nurraa fageechu, qabbana nu haa taasisu. Jiraadhaa, ulfaadhaan isiniin jedhaa, galatoomaa.
አባታችን ሆይ፣
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላም
አርእስቲክሙ ቅድመ እግዚአብሔር አምላክነ እደ ብፁዕ ሊቀ ጳጳስነ ከመ ይባርክ።
እግዚአብሔር ይባርከነ ወይሣሃለነ።
ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ ለዓለም። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። ጠብቃቸው እስከ ዘላለሙ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ ዋጅተሃት ቤዛም የሆናት ቅድስት ቤተ ክርስቲያንን ጠብቃት። ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ በዚህች ቅድስት ቤተ ክርስቲያን ተሰብስባችሁ የጸለያችሁ የጌታችን የኢየሱስ ክርስቶስን ቅዱስ ሥጋውና ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋው የሕግና የሥርዓት ደም ስለሚሆን ደሙ አሸናፊ የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ ከሚመጣውም ይጠብቃችሁ። ከዚህ የተሰበሰባችሁ ወንዶችም ሴቶችም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። እግዚአብሔር አብ ጸጋ፣ እግዚአብሔር ወልድ ቸርነት፣ እግዚአብሔር መንፈስ ቅዱስ አንድነት፣ እመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የሰማዕታት የቅዱሳን መላእክት ተራዳኢነት ከሁላችን ጋር ይሁን። ንስሐን የምትቀበል ኃጢአትን የምታስተሰርይ ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ የኔን ኃጢአት በዚህ የተሰበሰቡትን የአገልጋዮችን ሁሉ ኃጢአት ይቅር በል። በሐልዮ በገቢር በነቢብ የተሠራውን ኃጢአት የማይሠራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ምስለ ኩልክሙ።
አሜን። እግዚአብሔር ይባርከነ ለአግብርቲሁ በሰላም። ስርየተ ኩነኔ ዘተመጠነ ሥጋከ ወደመከ አብሐነ መንፈስ ንኪድ ኩሎ ኃይሎ ለጸላኢ በረከተ።
እስቲ በለማርያም የፍቅር እናት የሰላም፣ የፍቅር እናት የሰላም ይናፍቀኛል ስምሽን ሳልጠራው ስቀር በሕይወት ውስጥ በኑሮዬ ቅደሚ ከፊት ከኋላዬ ተደላደለ ልቤ አንቺ አለሽና የፍቅር እናት የሰላም፣ የፍቅር እናት የሰላም ይናፍቀኛል ስምሽን ሳልጠራው ስቀር።